አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንግዲህ በአዲስ ቪዲዮ መጥተናል። እንግዲህ ያው ኡሙ ሰኪና በመጀመሪያ እንኳን አላህ ሱብሃነሁ ወተዓላ ከቤተሰቦችሽ ጨመረሽ። ሲቀጥል ደግሞ ቪዲዮ እንደምታዩት ነው። ብዙ ብዙ ልጆች በ comment ብዙ ነገር እያሉ በሳቅ ነው የሞትኩት እኔ። ታበርቼ ሰላም ማለት ነው። እንግዲህ የወጣንበትን አላማ ሁላችንም አሳክተን በሰላም ለሀገራችን የምንበቃ ሰዎች አላህ ያርገን። ስደት የወጣ ሁሉ በነገራችን ላይ ይሳካለታል ማለት አይደለም። ማይሳካልንም ምክንያት ያው የራሳችን ነው። አንደኛ የሰራንበትን ነገር በአግባቡ አለመያዛችን የኛ ችግር ነው። ሁለተኛ ደግሞ ለቤተሰብም ቢሆን አድርጉ ብለን ስንሰጣቸው የሚያደርጉትን ነገር መከታተል መቻል አለብን። ሲቀጥል ትልቁ ችግራችን ስደት ላይ ከመጣን ቤተሰቦቻችንን እስከነጭራሹ የምንረሳ ሰዎች ነን። ትልቁ ችግር ሰተንም ያጠፉብን እሱን ተውት። ግን እዚህ ስደት ላይ ብለን መሬቷን ከረገጥናት በኋላ የስደትን ቤተሰቦቻችንን እስከነጭራሹ የምንረሳቸው ሰዎች አለን። የሚገርመኝ ነገር ማለት ነው። ስላየው ነው እኔ እንደዚህ የምላችሁ። እና ኡሙ ሰኪና ያው በለቀቁት ቪዲዮ ላይ ከ11 ዓመት በኋላ አልሐምዱሊላህ ከቤተሰቦቼ ተገናኙ ምናምን ብላ እንትን ስትል እውነት ለመናገር እዚህ እያለች ኡሙ ሰኪና በጣም ነበር የማደንቃት፣ ጀግና ምላ ጠንካራ ሴት ማደርጋት። ለምን በምታሳያቸው ቪዲዮዎች ምናምን እያየው ማለት ነው። ሁለት ልጅ ይዛ አረብ ሀገር ማለት አረብ ቤት እየሰራች ምናምን ስናያት በጣም ነበር። ግን እንደዚህ ለፍቼ ስገባ ደግሞ ወደ ሀገሬ እንዴ ምንድን ነው? እሺ የኔ ልፋቴ የኔ ድካሜ ምንድን ነው? ጭራሽ ባል አገባው ብላችሁ የባልን ሱሪ አሸተትኩ ብላችሁ ቤተሰቦቻችሁን የምትረሱ፣ ሲቀጥል ደግሞ እዚህ ስትመጡ ቤተሰቦቻችን ናቸው እኛን ለዚህ ደረጃ ያበቁን። እሱን መርሳት የለብንም ሁላችንም። ለምሳሌ መሬታቸው ሽጠው ወይም በሬያቸውን ሽጠው ትቀይረኛለች ትቀየራለች ብለው ይልኩናል። እኛ ደግሞ የወንድን ሱሪ ካላሸተትኩ ሞቼ ይገኛለው እያል ይሄንን ስልክ ይዘን ማታ ካርድ ሞልተን ስንጀናጀን፣ ቀን እየሰራን ማታ ስንጀናጀን፣ የሰራነውም እንደ ጎርፍ ወደሱ እያጎረፍን ምናምን ምንኖር ሴቶች አለን። አገር ስትገቡ ይሄ ነው የሚገጥማችሁ፣ ልክ እንደ ሰኪና ማለት ነው። ስለዚህ የወጣችሁበትን ዓላማ መርሳት የለባችሁም። 11 ዓመት አንድ ሰው ሲቀመጥ ለቤተሰቦቻቸው ቢኖራቸው እሺ ችግርም የለውም። ለምን አንቺ በአንቺ ስም ለምን አልተሰራላቸው ልንል አንችልም። ግን በዚህ ችግር ላይ ያሉ ይሄ በዚህ የመሰለ ቤት በዚህ በተበጣጠሰ ቤት እንዳለ ቆርቆሮ ሊወድቅ የቀረው ነገር የለም። በሩ የእንጨት መዝጊያ እንኳን የለው። ጠይብ በዚህ ኑሮ እያሉ እኔ ስደት የወጣሁት ጥሩ ለመብላት ጥሩ ለመልበስ ባለቅፌ ለመተኛት ነው እንዴ? ባለጥቻለሁ ከሀገር ያላጣውም ችግር ነው ያሳደደኝ ወደዚህ ማለት ነው። ስለዚህ የቤተሰቦቻችሁን ችግር እንዳልነበር አድርጋችሁ እያያችሁ ሀገር ገብታችሁ ደግሞ የምትሳቀቁ በጣም ታሳፍራላችሁ። ችግሩ የእናንተ ነው። እንዲህ ቢያንስ እንኳን 30 ቆርቆሮ ቢያንስ ቢያንስ በዛ ቢባል የ3 ዓመት ብር ይሰራ ነበር። ያኔ ከዛሬ ስንት ዓመት በፊት ማለት ነው። እንዴት መስራት ያቅተናል? ለምን ይሄ ለምን ይሆናል? በተለይ በቤተሰቦቻችን፣ በተለይ በእናታችን የምንሰስት፣ በአባታችን የምንሰስት ሰዎች ነገ እኛ የወለድናቸው ልጆች ማለት ነው ይሄንን ብድራችን እንደሚከፍሉን መጠራጠር የለብንም። አትጠራጠሩ፣ ትከፈላላችሁ። ዛሬ የዘራችሁትን ነው ነገ የምታጭዱት። ቤተሰቦቻችንን ማስደሰት መቻል አለብን። እንደዚህ ስላችሁ ሙሉ ለሙሉ ለቤተሰብ አድርጉ እያልኩ አይደለም። በዚህን ያክል ለምን እንጨክናለን? ለራሴ እኔ ሽንት ቤት፣ ሻወር ቤት፣ መኝታ ክፍል፣ ዕቃ ቤት፣ kitchen ምድሮሽ ከምል ማለት ነው ለራሴ የተወሰነች ሰርቼ ለቤተሰቦቼም ቢያንስ እንደኔ ባልሰራላቸው እንኳን ራሴንም ከፍ በቃ ምን ልበላችሁ ሊገባችሁ ይችላል።
በዚህ ልኮ እኔ ቤተሰቦቼ መጣል የለብኝም። በቃ አሁንም ቢሆን ቤተሰቦቻችሁን የምትረሱ፣ ወንድ ሲልሽ መኪና የምትገዢ፣ ወንድ ሲልሽ የፈረደበት ባጃጅ የምትገዢ፣ ወንድ የሆነ ነገር ሲልሽ በቃ አንቺ የራስሽን ህይወት ብቻ አጣጥማለሁ ስትይ ወንዱ ደግሞ አናት አናትሽን እያለ ወደኋላ የሚያስቀርሽ እያንዳንድሽ ሴቶች ነሽ ማለት ነው። ወንዶች እኮ ይሻላሉ ከኛ፣ ስደት የመጡ ወንዶች ከኛ ይሻሉናል፣ የፈለገም ነገር ቢሆን ማለት ነው። በተለይ እኛ ሴቶች ትዳር ከያዝን በኋላ ቤተሰቦቻችን በቃ ተው ናቸው። ለምን እንደዚህ አትተዋቸው? እኛ ካላነሳናቸው ማን ነው የሚያነሳቸው? አሁን እሙ ሰኪና ጡል ዑምሯን ብትኖር ለቤተሰቦቿ ቤት አትሰራም፣ እርግጠኛ ነኝ። እዚህ ስደት እየሰራች በወር ደሞዝ እያገኘች ያልሰራችውን ቤት አሁን አገር ገብታ ለቤተሰቦቼ የላቸውም ብላ ላድርግ ብትል አይኖራትም፣ እርግጠኛ ነኝ። ካላት ለምን ከባሏ ተለይታ ቀረች ወደኋላ? ባይኖራት ነው እንግዲህ፣ ቢኖራት እሷም ከባሏ እኩል መግባት የምትችል ሰው ነበረች። እና ይሄ ነገር ይህንን ችግር የምንፈጥረው እኛው ራሳችንን ለማለት ነው። እንደገና ደግሞ የገጠር ሰው ቢሰጠውም አይሰራም የምትሉ ለምንድን ነው የማይሰራው? ማን ነው ያላችሁ አይሰራም? ቀላል ይሰራል። ስንቶቹ አሉ ማሻአላ ይሄን ቤት ማን ነው የሰራላት? የማን ነው ሲባል የኤከሌ ልጅ እኮ ናት፣ አረብ ሀገር ሄዳ እንደዚህ ያደረገች ለቤተሰቦቿ የሚባሉ ብዙ ታሪክ ያላቸው እህቶች ስንቶቹ አሉ ገጠር ውስጥ ማለት ነው። የግድ በብሎኬት መስራት አይጠበቅብንም። የግድ የላሜራ ምንድን ነው እንትን የብረት በር የመስተዋት በር ማስገባት አይጠበቅብንም። የእንጨት በር አለ፣ በቃ ቆርቆሮ አለ፣ ጭቃ አለ። ሙላዝም እንትን የመስተዋት ቤት እንዴ ቀለም አለ፣ ከላስ ፏ ይላል፣ አለቀ። እንዲህ ገና ምንም ነገር ሳናረግላቸው የእነሱን ጆሮ አናጥፋ ማለት ነው። ቢያጥፉ እንኳን ግማሹን ቢያጠፉ በግማሹ ይሰራሉ። ይሄ ግን እኔ የሚገርመው ኡሙ ሰኪና የወጣችበት ራሱ ቤት ራሱን ነው ተመልሳ የገባችው ነው ብዬ የማስበው። እና ሁላችንም ብንሆን አላህ ሱብሃነሁ ወተዓላ የወጣንበትን ዓላማ አሳክቶልን በሰላም ለሀገራችን ያብቃን። የቤተሰቦቻችንን የምናስደስት አላህ ያርገን። ነገም እኛ በልጆቻችን የምንደሰት አላህ ያርገን ነው የምለው። እና የምር በአሁኑ ሰዓት እንኳን ስደት የሚመጡ ብዙ ነገር ተመኝተው ነው የሚመጡት፣ በዚህ በተቃጠለውም ጊዜ ማለት ነው። ገባቸው? እንኳን እኛ ስንትን አመታት አስቆጥረን ምንም ነገር ሳይኖረን ዝም ብለን ስንገባ ይሄ በራሳችን እየቀለድን ነው። በራሳችን እየቀለድን ከርመን ነው ለዚህ የምንበቃው። ወንድ እኮ ወንድ ወላሂ ከሃዲ ነው። ወንድ የምር ወንድ ልጅ ቤተሰቦችሽን ስታከብሪ ክብር ሲኖርሽ አንቺንም ያከብርሻል። በቃ ለምሳሌ በሰሞኑ እማማ ጨባ አይታችኋል። እንደዚህ ነው በቃ በምን አይነት ፍቅር ውስጥ አሉ ብለን ስናስባቸው በመሀል ይሄ ነው የሚፈጠረው፣ አውጥቶ ነው የሚጥልሽ ማለት ነው። ስለዚህ ለወንድ ልጅ ከቤተሰቦቻችን ይልቅ ወንድ ልጅ የምናስበልጥ ሰዎች የወንድ ልጅ ትርፉ መጨረሻው ይሄ ነው። አላህ አያጋጥመን እንጂ ማለት ነው። ያው ቤተሰቦቻችንን አናግል ለማለት ነው። ቅድሚያ ለቤተሰቦቻችን ለራሳችንም ስንል ቤተሰቦቻችንን መርሳት የለብንም። በአቅማችን ሁላችንም ማለት ነው። ሰው እንደ አቅሙ ነው እንዳለው ነው የሚኖረው። እኔ የሌላችሁን ለምን እንትን ምናምን አይደለም። በአቅማችሁ ደረጃ ስሩ። እንዲህ ቢያንስ እንኳን ይሄን ወላሂ ይሄ ቪዲዮ ቢያንስ የፊት ለፊቱን የቤቱን ያሳየኸው ዳውድ የምር ቆርጠ ብታወጣው ነበር የሚሻለው። ለምን ለባለቤትህ እንትን ህሊና ለሞራሏ ስትል ማለት ነው። እና በጣም ነው ያስደነገጠኝ። ብቻ አልሐምዱሊላህ አላህ ከየት አምጥቶ እንደሚሰጥ ርስቅ አይታወቅም። ምናልባት አላህ ሊያነሳንም ይችላል። አላህ ከሪም እንደዚህ እንደሆን ነው አንቀርም። ሀገራችን ብቻ አላህ ሰላም ያርግልን ነው የምለው። ለዛሬ የነበረን ቆይታ ይሄንን ይመስላል። እባካችሁ እህት ወንድሞቼ ቤተሰቦቻችን እናት አባቶቻችንን እንርዳቸው በህይወት እያሉ። አንዴ ካመለጡን አመለጡን ነው።
ነው ምላችሁ። እንግዲህ ሌላ ምንም አልላችሁም። እሙ ሰኪና እንግዲህ ጽናቱን ይስጥሽ። በ comment አጥረገርገውሻል። ምንም ማለት አይችልም፣ አይቻልም። እንደዚህ ደግሞ የሚሉት የሰሩት ነው፣ ያልሰሩት አይደለም። ዝም ብለው የሚናገሩት የሰሩት ቤተሰቦቻቸው ለውጠው እህት ወንድሞቻቸውን አስተምረው ለወግ ማዕረግ አድርሰው ለራሳቸው ተለውጠው በትንሽ ጊዜ የስደት አመታቱ ማስቆጠሩ ትርጉም የለውም። ዋናው አያያዛችን ነው እንዳልኳችሁ ነው ማለት ነው። እንደዛ ነው እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። ለቤቴም አዲስ የሆናችሁ subscribe አድርጉ እላችኋለሁ። ሰላም አለይኩም።